ተከታታዮቻችን እና አድማጮቻችን፣ ይህ በየሳምንቱ የሚቀርብ የመጽሐፍ ቅዱስ ጥናት ክፍለ ጊዜ ነው። ዛሬ በአንድ ርዕስ ጉዳይ ላይ ውይይት እናደርጋለን። ይህም ሙታን በእርግጥ ሞተዋል፣ የት ነው ያሉት የሚል ርዕስ ላይ ነው የምንወያየው። በዚህ ላይ ስለ ሙታን በማንሳት ሰፋ ያለ ውይይት እናደርጋለን። መጽሐፍ ቅዱስ ስለ ሙታን ምን ይላል? ነፍስ የሚባለውንስ ነገር እንዴት ነው መጽሐፍ ቅዱስ የሚተነትነውን የሚለውና ስለ ገሃነም እና የመሳሰሉትንም ጥያቄዎች እያነሳን የምንወያይበት ክፍለ ጊዜ ነው። ወደ ውይይታችን ከመግባታችን በፊት መጀመሪያ ጸሎት እናደርጋለን። እንጸልይ። እግዚአብሔር አምላካችን ሆይ በዚህ ሰዓት በፊት ስንቀርብ አንተ ከኛ ጋር እንድትሆን ለምንሃለን። በውይይታችን አንተ እንድትገኝ እንድትመራን፣ መንፈስ ቅዱስ ሀሳባችንን ሁሉ እንዲቆጣጠር፣ የምንናገረው ነገር ሁሉ ለሰዎች የሚረባ እንዲሆን፣ ትርጉምና ትምህርት የሚያገኙበት እንዲሆን፣ አድማጭ ተመልካቾችንም እንዲሁ እንድትባርክ፣ በሚሰሙት ቃል እንዲባረኩና ወደ አንተ እንዲቀርቡ መንፈስ ቅዱስ እንዲመራቸው እንጸልያለን። በጌታ በኢየሱስ ስም አሜን። በመግቢያው ላይ እንደተናገርኩት እንግዲህ ስለ ሙታን ብዙ አይነት አስተሳሰቦች በዘመናችን ሲነገሩ እንሰማለን እና ይህም ደግሞ ከፍልስፍና ጋር በተያያዘም እንደሆነ የምንረዳው አንዳንድ ሀሳብ አለና በቅድሚያ እስኪ መጀመሪያ ሰዎች ወይም ፍልስፍናው ዓለም ወይም ከስነ መለኮት ጋርም በተያያዘ ሁኔታ ስለ ሙታን ወይም ስለ ሰው በአጠቃላይ የሚነገረውን ሀሳብ ምን እንደሆነ እስቲ መጀመሪያ በሱ ላይ እንወያይና ከዛ ወደ ዝርዝሩ እንገባለን።
ጥሩ፣ እንግዲህ እንዳነሳው ስለ ሰው ስለ ሞት ሲነሳ ስለ ሰው ተፈጥሮ አብሮ ተያይዞ መነሳቱ አይቀርም እና ስለ ሰው ተፈጥሮ የሚያጠኑ ሰዎች በሶስት መንገድ ይህን ያዩታል። አንደኛው ሶስትነት ወይም trichotomy የሚባለው ሲሆን እነዚህ ደግሞ ከመጽሐፍ ቅዱስ የተመሰረቱ ሀሳቦች ናቸው። ሶስቱም በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ያለውን በመውሰድ ሶስት ሶስት ነገር አለው። አንዱ መንፈስ፣ ነፍስና ስጋ የሚል ከፋፍለው ያዩታል። Trichotomy የተባለውም ለዚህ ነው፣ ሶስትነት በመባል ያንን ጥቅስ ወስደው በዛ ጥቅስ ላይ ለመንጠልጠል ነው የሚሞክሩት። ሁለተኛው አመለካከት ደግሞ ከዘፍጥረት 2:7 ላይ ያለው አመለካከት ነው። እሱን ደግሞ ሰው ሁለት dichotomy ሁለትነት አለው ነው። አንደኛው ቁሳዊ ሲሆን ይሄ ከመሬት የተገኘው ከአፈር የተገኘው፣ ሌላኛው ደግሞ መንፈሳዊ የሚለው እንደ መንፈስ እንደ ነፍስ የሚሉት በሁለት የሚከፍሉት ሀሳብ ነው። ሌላኛው ሶስተኛው የሰው ተፈጥሮ የሚገልጸው ደግሞ monism ወይም አንድነት ይባላል። ሰው እንደዚህ የተከፋፈለ ሳይሆን አንድ ነው። ይሄው እዛው በዘፍጥረት 2:7 ነው ይህም የሚመሰረተው ሀሳብ እና የተከፋፈለ አይደለም ያለው አንድ ነው። ነፍሱም ስጋውም ሁለንተናውም አንድ ነው የሚል አመለካከት ያለው ነው። እንግዲህ ሶስት አመለካከቶች አሉ። ስለዚህ ሲሞት ምን ይሆናል የሚለውን ጥያቄ ለመመለስ የላይኞቹ ሁለቱ ሶስትነትና ሁለትነት ያልናቸው trichotomy እና dichotomy የምንላቸው፣ trichotomy እና dichotomy የምንላቸው ይሄ ነፍስና መንፈስ የምንለው ወደ ላይ ወደ ሰማይ ይሄዳል። ሌላው ደግሞ አካሉ የምንለው ይሄ ስጋ የሆነው ቁሳዊ የሆነው ደግሞ እዚሁ ይቀራል የሚል አመለካከት ሲኖራቸው፣ ይሄ monism የሚባለው ግን ይሄ አንድነት የምንለው ሁሉም ነገር አንድ ላይ ነው የሚጠፋው፣ እዚሁ ይቀራል የሚል አመለካከት አላቸው ማለት ነው። እንግዲህ
ይሄ ያው እንግዲህ በፍልስፍና ወይም በዓለማዊ ያለው ትምህርት ብቻ ሳይሆን ወደ ክርስትና ውስጥም የገባ ይመስለኛል አይደል? እና በዛ ምክንያት ክርስትና ውስጥም አሁን ስለ ሞት የተለያዩ ሀሳቦች ሲሰጡ እናያለን። እና እንግዲህ ወደ መጽሐፍ ቅዱስ አስተምሮ ደግሞ መሄድ የግድ ነው። ስለዚህ አሁን ወደዛ ለመግባት እንዲያስችለን ስለ ሞት ከማውራታችን በፊት ሰው እንዴት እንደተፈጠረ መነጋገሩ ተገቢ ነው ብዬ አስባለሁ። ስለዚህ መጽሐፍ ቅዱስ ስለ ሰው አፈጣጠር የሚናገረው ነገር አለ ወይስ እንዴት ነው? ዝም ብለን በራሳችን አስተሳሰብ ነው ይሄንን የምንወስደው ወይስ መጽሐፍ ቅዱስ ምንድን ነው የሚለን በዚህ ጉዳይ ላይ ሰው እንዴት ተፈጠረ ነው የሚለን?
እንግዲህ ሰው እንዴት ተፈጠረ የሚለውን ለማንሳት አሁን ያነሳው ጥቅስ ላይ ነው የምንሄደው። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ነው መጀመሪያ የምንሄደው። እንግዲህ እዛ ላይ ያለውን ሀሳብ ባጭሩ ጠቅስና አንተም እንግዲህ ትጨምርበታለህ። ዘፍጥረት 2 ምዕራፍ 7 እንደዚህ ይላል። የኔ ትርጉሙ እንግዲህ 54ቱ ነው። እግዚአብሔርም አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። የኔ ግን ሌላኛውን ትርጉም የዋናውንም ሄደን ስናየው ይሄ ያለው የሚለው ሐሳብ በኋላ የተከተተ ሐሳብ እንደሆነ እናገኛለን። ይህንን እንግዲህ አንተም የበለጠ አስፋፍተህ ልታየው ትችላለህ። 94ቱ ትርጉም ይህንን አይልም። ምንድነው የሚለው? ሰው ሕያው ነፍስ ሆነ፣ ራሱ ሰው ሕያው ነፍስ ሆነ ነው እንጂ የሚለው የገባበት ነገር አለ ብሎ አያስተምርም። የበለጠ ማብራራት ታብራራው ጥሩ ነው።
አሁን እንግዲህ እዚህ ላይ የምናየው አንዱ ነጥብ ምንድነው? ሰው እንዴት ተፈጠረ የሚለውን መጽሐፍ ቅዱስ ምን ይላል ካልን፣ ሰው እንዴት ተፈጠረ የሚለውን አንተም አሁን የጠቀስከው ነው። መጀመሪያ እግዚአብሔር የሰው ልጅን ከምድር አፈር ወሰደ፣ ያንን አፈር አበጀው እና ያን ያበጀው አፈር ላይ ወይም በሰው ቅርጽ የሰራው አፈር ላይ የሕይወት እስትንፋስን እፍ አለበት። ከዛ የሰው ልጅ ሕያው ነፍስ ሆነ። አሁን ስለዚህ ነፍስ ማለት የአፈር የአካልና የእግዚአብሔር እስትንፋስ አንድነት ነው እንጂ በሰው ውስጥ ያለ ሌላ ነፍስ አሁን ልክ እንዳለው አስተሳሰብ እንዳለው ነው ይሄ ጥቅስ የሚነግረን። ግልጽ ነው። አፈርና እስትንፋሱ ነፍስ ወይም ሰው ፈጠረ። ስለዚህ አሁን ለምሳሌ ያክል እኔ እናንተ ሁለት ሰዎች ነን፣ ወይም በመጽሐፍ ቅዱስ አነጋገር ምን ልንባል እንችላለን? ሁለት ነፍስ ልንባል እንችላለን። አንድ ሰው አንድ ነፍስ ነው። እኔም አንድ ነፍስ ነኝ፣ አንተም አንድ ነፍስ ነን። አንድ ሆነን እንደዛ እንቆጠራለን እንጂ በእኔ ውስጥ ሌላ ትንሽዬ እኔን የምትመስል ነገር በኋላ ደግሞ ሞት የምትወጣ ነገር የለችም። እንደዛ አይነት አስተሳሰብ እንግዲህ ከፍልስፍና እንደመጣ ነው። ቅድም መጀመሪያ ላይ ያነሳው ሐሳብ ይሄንን የሚናገር እንደሆነ ነው የምንረዳውና የመጽሐፍ ቅዱሶቹም ትርጉሞች አሁን በትርጉም ስህተት ምክንያት የተዛቡ ሄዱ እንጂ የ1879ኙ ትርጉም ሕይወት ያለበት ነፍስ ሆነ ይላል። የ54ቱ ትርጉም ሕያው ነፍስ ያለው ሆነ ይላል። አዲሱ መደበኛ ትርጉም ግን ሕያው ነፍስ ሆነ ነው የሚለው። እና ዕብራይስጡንም የሚያጠኑ ሰዎች እንደሚገልጹልን ከሆነ ትክክለኛው አገላለጽ ሕያው ነፍስ ሆነ የሚለው ነው እንጂ ነፍስ ያለበት ሆነ የሚለው እንዳልሆነ እንረዳለን። ይሄ በድረ ገጻችን ላይ በዚህ አጋጣሚ ለመግለጽ የምፈልገው በድረ ገጻችን gizew.org ላይ ይህን ሀሳብ በዝርዝር ተስፋፍቶ ስለምታገኙ እዛ ላይ እንድታነቡም ጥሪ ያደርጋለሁ።
ልክ ነው። ይህንን ሀሳብ እንግዲህ ክርስትና ውስጥ ከገቡ እንደ ዋና ብዙ ለዋጭ የሆኑ አስተሳሰቦች ውስጥ አንዱ ነው ብል ማጋነን አይመስለኝም። እና የዚህ የዳይኮቶሚ የሁለትዮሽ አባት ፕላቶ ነው የሚታወቀው። እና የሰው የተለየች መንፈሳዊ ማንነት አለው። እንደውም ሶቅራጥስ ራሱ ሊሞት ነፍሱን እንዲያጠፋ መድኃኒት ማለት መርዝ ሲሰጡት የተናገረው ነገር ይጠቀሳል። ችግር የለም የምትይዙኝ ከሆነ እናያለን ነው ማለት አመልጣችኋለሁ በጣታችሁ መካከል፣ ምክንያቱም ነፍሱ ሽው ብላ ትሄዳለች ብሎ በማሰብ ነው። ያ ይህ የግሪክ አስተሳሰብ መጀመሪያ ወደ ክርስትናው ከገቡት ከበረዙት አስተሳሰቦች ዋናው መሆኑን መዘንጋት የለብንም። ታሪክም ስናጠና ይህንን እናየዋለን። ግን እዚህ ላይ ማንሳት የምፈልገው ነፍስ የሚለውን ቃል ባገኘን ቁጥር አንድ አይነት ትርጉም አለው ማለት አይደለም። መጽሐፍ ቅዱስ ውስጥ የተለያየ ትርጉሞች እንዳሉት መረዳት ያስፈልጋል። ልክ እኛ አሁን በምናስበው ወይም በተናገርነው ማለቴ ነፍስ ማለት ይሄ የሰው ሰው ነው ያለውን ብቻ ትርጉም የለውም። የተለያየ ትርጉሞች አሉት። መንፈሳዊነትን ለመግለጽ፣ ህልውናን ለመግለጽ የተጠቀሱ አሉና እሱንም ልብ ማለት ያስፈልጋል ብዬ ነው።
በትክክል። ከዚህ ጋር እንግዲህ በተያያዘ አሁን አብሮ የሚነሳው እንግዲህ መጀመሪያ የሰውን አፈጣጠር አየን። ሰው የተሰራው ከአፈርና ከእግዚአብሔር እስትንፋስ ነው። ሰው ሲሞት ምን ይሆናል የሚለውን ደግሞ ማወቅ አለብን እና መጽሐፍ ቅዱስ መጀመሪያ ላይ በመክብብ 12:7 ላይ አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው ሳይመለስ ይላል። ስለዚህ ሰው ሲሞት፣ ሌሎችም ጥቅሶችን በኋላ ላይ እናያለን። ሰው ሲሞት ከሱ ውስጥ የሚወጣ ሌላ ነገር ሳይሆን የሚኖረው አፈርና እስትንፋስ ይለያያሉ እንጂ እንደገና ከሱ ውስጥ ሌላ የምትወጣ ነገር እንዳለች መጠበቅ የለብንም። እና እዚህ ላይ እንግዲህ መጽሐፍ ቅዱስ ሰፋ ያሉ ሀሳቦች እንደሚሰጠን ነው የምንረዳው።
ወደዛ ውስጥ ከመግባታችን በፊት ግን እንደው ስለ ሞት ብናነሳ ጥሩ ይመስለኛል። እና እንግዲህ ሰው ከአፈርና ከእግዚአብሔር እስትንፋስ ነው የተሰራው ካልን ነፍስ ይሞታል ወይስ ነፍስ አይሞትም ብለን ደግሞ እንድንጠይቅ ያስገድደናል አይደል?
እሱ ያው አይቀረ ጥያቄ ነው፣ የማይቀር ጥያቄ ነው። አሁን እንዳስቀመጥከው ግን ያው ሰው ሲሞት ነፍሱ ይሞታል፣ ይጠፋል ማለት ነው። ይሄ ግን ህልውናው ይጠፋል ማለት አይደለም። ህልውናው በእግዚአብሔር ዘንድ ይቀመጣል። እንደ ምሳሌ ብናስቀምጠው ለምሳሌ መብራት አለ። መብራቱን በማብሪያ ማጥፊያ ብታጠፋው ምንድን ነው የሚሆነው? ያ ኃይል መብራት ይጠፋል። ያ ኃይል ግን ሰጪው ጋር ይቀመጣል፣ ይመለሳል። ያ ማለት ግን ራሱን የቻለ conscious እውቅና አዋቂ የሆነች ነፍስ ሄዳ እግዚአብሔር ጋር ተሸጎጠች ማለት አይደለም። የሰጠው ኃይል ህይወት እንግዲህ የሚመጣው ሁሉ ከእግዚአብሔር ስለሆነ ያ ኃይል መልሶ እዛው ይቀራል ማለት ነው እንጂ የሰውየው ማንነት ምንም የሚያውቀው ነገር እንደሌለ መጽሐፍ ቅዱስም ይናገራል። እና እንዳውም ጥቅሱን የመክብቡን ጥቅስ ብናነበው ጥሩ ነው። መክብብ አንብብልኝ እንዳውም አንተ ብታነበው።
ከመክብብ ጋር በተያያዘ ሕዝቅኤል ላይ አንድ ጥሩ ጥቅስ አለ። ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይላል። ስለዚህ ነፍስ ትሞታለች የሚለውን በግልጽ የሚናገር ይመስለኛል። ሕዝቅኤል 18:20 ላይ ነው የሚናገረው። ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይላል። ያው ቅድም እንዳነሳ ነው ሰው ከአፈርና ከእግዚአብሔር እስትንፋስ ከተፈጠረ እሱን reverse ካደረግነው ከመለስነው ሁለቱ ይለያያሉ እንጂ ሌላ ተጨማሪ አዲስ ሂደት ውስጥ የሰው ልጅ አይገባም። ወደ መክብቡ እንግዲህ እንሂድ እና የመክብብን ደግሞ ጥቅሶች ብናነብ ለምሳሌ ያክል ስለ ሰው ሞት የሚናገረው ነገር አለ። መክብብ ምዕራፍ 7 ላይ ይመስለኛል ባልሳሳት። እሺ፣ መክብብ 9 ቁጥር 5 ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስቷል፣ ከዚያ በኋላ ዋጋ የላቸውም። ፍቅራቸው እና ጥላቸው ቅናታቸው በአንድነት ጠፍቷል። ከፀሐይ በታች በሚሰራው ነገር ለዘላለም እድል ፈንታ ከእንግዲህ ወዲህ የላቸውም ይላል። እነዚህ ናቸው መሰለኝ አይደል?
መዝሙር 115 እኔም ጨምሬ ባነበው መዝሙር 115 ቁጥር 17 ላይ አቤቱ ሙታን የሚያመሰግኑ አይደሉም ወደ ሲኦልም የሚወርዱ ሁሉ ይላል። 115 ቁጥር 17 ማለት ነው። ስለዚህ ይሄ እነዚህ ጥቅሶች የሚሰጡን ነገር ምንድነው? ያው ህልውና የላቸውም፣ የሚያውቁት ነገር የለም። ሰው ሲሞት ሞተ ነው፣ አለቀ፣ ጠፋ ነው። ግን ያ ማንነቱ ወይም መታሰቢያው በእግዚአብሔር ዘንድ የለም ማለት አይደለም። በእግዚአብሔር ዘንድ መታሰቢያነቱ አለ። ነገር ግን ህልውና ወይም የሚያውቀው ነገር ብቻውን ሆኖ የሚያስበው ነገር የለም።
የመክብቡ ጥቅስ ላይ እንደው እሱን ሰፋ አድርጎ ለማየት መክብብ 9 ቁጥር 6 ላይ ቁጥር 5 ላይ እንደሚለው ሕያዋን እንዲሞቱ ያውቃሉ። አሁን እኛ እንደምንሞት እናውቃለን። ሙታን ግን አንዳች አያውቁም ነው የሚለው። ሌላ አይነት ነፍስ ብትኖር ኖሮ ያንን ያውቁ ነበርና ሙታን ግን አንዳችም አያውቁም። አንድ ሁለተኛ መታሰቢያቸው ተረስቷል። ከዚህ በኋላ ዋጋ የላቸውም። ፍቅራቸው፣ ጥላቸው፣ ቅናታቸው በአንድነት ጠፍቷል ይላል። ከፀሐይ በታች በሚሰራው ነገር እድል ፈንታ የላቸውም፣ እድል ፈንታ ከእንግዲህ ወዲህ የላቸውም ነው የሚለው እንጂ ነፍስ የምትባለው ነገር ወጥታ ወደ አንድ ቦታ ላይ ተቀምጣ ከዛ በኋላ እሷ ወደ ታች ሆና እኛ ስንስቅም ስናዝንም ስናለቅስም የምታይን እንዳልሆነ ነው የሚናገረው። ምንም ነገር የለም። እኛም ምንም ስለ ነፍስ ስለሞተው ሰው የምናውቅ ከዛ በኋላ ስለሚሆነው ነገር የምናውቀው ነገር የለም። ወይም ሰውየው አንድ ቦታ ተቀምጦ እንደገና ሌላ አይነት የመዳን ሂደት ውስጥ ይገባልም አይልም። ደስታም የለውም፣ ጥላቻም የለውም፣ ፍቅርም የለውም። ሁሉ ነገር በዚህ ምድር ላይ ተደምድሞ ነው የሚሄደው የሚል ሀሳብ እንደሚሰጥ ነው የምንረዳው።
አዎ። ስለዚህ እንደ አንዳንድ አስተሳሰብ purgatory የሚባል ያው ትንሽ መካነ ንስሐ ወይም ደግሞ ነፍስ ማቆያ ይባላል።
እሱ የሚባል ነገር እንደሌለ ነው እንግዲህ መጽሐፍ ቅዱሳችን ላይ የትም ቦታ አናገኝም። ትንሽ ታጥባ ጸድታ ከዛ ንጹህ ስትሆን ደግሞ ወደዛ ወደ ገነት ትሄዳለች የሚል አስተሳሰብ አናገኝም። እንግዲህ ይህንን ካልን እንግዲህ ብዙ ጥያቄ ያስነሳል። ይህንን ካልን በኋላ ብዙ ጥያቄ ስለሚያስነሳ የሚነሱ ጥያቄዎች ምንድን ናቸው የሚለውን እያነሳን ብንነጋገርባቸው ደስ ይለኛል። የመጀመሪያውን እንድታነሳው የምፈልገው ሳሙኤል ከሞተ በኋላ ሳኦል በጣም ሲጨንቀው አንዲት ጠንቋይ ጋር ሄዶ ሳሙኤልን አስነሽልኝ አላትና አስነሳችለት። ሳሙኤልም መጣ ይላል እዛ ላይ የተጠቀሰው ጥቅስ። እሱ ታዲያ እንዴት ይታያል? የለም ሳሙኤል የለም ካልን ከየት መጣ ሳሙኤል ታዲያ?
አዎ እንግዲህ እሱን ጥቅስ ከመብራራታችን በፊት ወደ ዘፍጥረት ሄደን የዚህን የነፍስ አትሞትም አስተሳሰብን ወይም ስትሞቱ አትሞቱም የሚለውን አስተሳሰብ እንዴት ተጀመረ የሚለውን ከመጽሐፍ ቅዱስ ብናየው ጥሩ ይመስለኛል። እና በዘፍጥረት ምዕራፍ 3 ላይ እንግዲህ እግዚአብሔር አዳምና ሔዋንን ቅድም እንዳለው ከአዳምን ከአፈር አበጀው፣ እስትንፋስ ሰጠው፣ ሕያው ነፍስ ሆነ። ከዛ መኖር ከጀመረ በኋላ አንድ ግን የሰጠው ነገር ነበር። ከዚህችኛዋ ዛፍ አትብላ፣ ክፉና ደግ ከምታስታውቀው ከሕይወት ዛፍ ግን ብላ ብሎት ነበር። አዳም አልታዘዘም እና በዛ አለመታዘዝ ውስጥ የተከሰተው ምንድነው ካልን ዘፍጥረት ምዕራፍ 3 ላይ ሴቲቱ ወይም ሔዋን ከእባቡ ጋር ስታወራ እንደነበር እናያለን። እና እንደዚህ ይላል። ሴቲቱም ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱንም ይቅርታ እባቡ ነው የሚለው ይሄንን አዟልን ሲላት ሴቲቱ አይ ከገነት በገነት ካለው እንበላለን ምንም ችግር የለም፣ ግን ከዚች ከክፉና ደግ ከምታስታውቀው ግን አትብሉ ብሎናል፣ አትንኩትም ብሎናል ብላ ስትላት አንድ ቁልፍ የሆነ ነገር እባቡ ይናገራል። እባብም ለሴቲቱ አላት ሞትን አትሞቱም አላት። ምን ማለት ነው? በሌላ አነጋገር ስትሞቱ አትሞቱም ማለት ነው። ትንሽ የሚገርም አይነትም የሚያስቅም ይመስላል አነጋገሩ። ይሄ አስተሳሰብ ነው። ይሄ አስተሳሰብ ነው እየተቀያየረ ቅድም መጀመሪያ ላይ ባነሳው በ trichotomy፣ dichotomy፣ monism ምናምን እየተባለ በሚለው አስተሳሰብ ውስጥ የገባውና እባቡ ነው ይሄን ያመጣው። እባቡ ደግሞ ማን እንደሆነ ራእይ 12 ላይ ሲናገር የቀደመው ዘንዶ እባብ እርሱም ዲያብሎስ ሰይጣን ነው ይለዋል። ስለዚህ ይሄ ሀሳብ ሰዎች ሲሞቱ አይሞቱም የሚለውን ሀሳብ መጀመሪያ ያመጣው ሰይጣን ነው። በኤደን ገነት ሔዋንን በዚያ አሳመናት። አዳምና ሔዋንን አትሞቱም አላቸው። በዚያ አምና ተቀበለች። ይሄ እምነት ወደ ምድር ከገባ በኋላ አሁን የተለያዩ ነገሮች ውስጥ ገባ። አሁን አንተ ያነሳኸውን ለምሳሌ ያክል ሳሙኤል ከሞተ በኋላ የቺ ጠንቋያ ያንን ሳሙኤልን ያስነሳችው ነገር ይጠቀሳል። ሌሎችም ጥቅሶች አሉ። በዛ ሰዓት ላይ ግን የተጠቀሰው የተቀመጠውን ሀሳብ ብንመለከት ምን እንደሚለው አንደኛ ሳሙኤል ሞቷል። ቅድም እንዳነበብነው ነፍስ ይሞታል። መጽሐፍ ቅዱስ ግልጽ ነው ይሄን ያደረገው። ስለዚህ ማን ነው የተነሳው ካለን ይሄ እንግዲህ በተለያዩ የመጽሐፍ ቅዱስ ጥቅሶች እንደምናየው አንደኛ ከዘፍጥረት 1:3 ጀምሮ ነፍስ አትሞትም የምትለው ትምህርት በሰይጣንና በአጋንንት ሲስፋፋ እንደቆየ የምናይበት ነው። ሌላው ደግሞ ሳሙኤል ሳይሆን የተነሳው በዛ ሰዓት ላይ ሳሙኤልን መስሎ በሳሙኤል የተመሰለው አጋንንት ነው የተነሳው እና ሳሙኤልን በድምፁም በአካልም መስሎ የታየው። ሳሙኤል ቢነሳማ ኖሮ በዛው ይቀጥል ነበር እኮ አይደል? ኑሮውንም ቀጥሎ ለሳውልም ጋር አብሮ እየታየ ይኖር ነበር። ነገር ግን ያችን ነገር ተናገረው። ከዛ በኋላ ያው ትሞታለህ አለው። ከዛ በኋላ ያው ከእይታ ተሰወረ። ተመሳሳይ ነገር በእኛም ጊዜ እንደሚደረግ በተአምር እንዲህ አይነት አስደናቂ ነገሮች እንደሚደረጉ መጽሐፍ ቅዱሳችን ይነግረናልና ከዛ አንጻር የምናየው ሀሳብ ነው ብዬ ነው እዚህ ላይ እንግዲህ ሀሳብ የምሰጠው። እዚሁ ላይ እንግዲህ የሰይጣን ውሸት ይሄ መጀመሪያ ላይ የተነሳው የሰይጣን ውሸት ዘፍጥረት ላይ ያለውን እያየን የመጽሐፍ ቅዱስ ሀሳቦች ለምሳሌ አጋንንት አሁን ቅድም ያነሳሁትን ታምራት ይሰራሉ ወይ የሚለውን ሀሳብ እንደው ብናነሳው ራእይ ምዕራፍ 16 ቁጥር 14 ላይ ምልክትን የሚያደርጉ የአጋንንት መናፍስት ናቸው ይላል። ስለዚህ የአጋንንት መናፍስት ይሄን እንደሚያደርጉ ይናገራል። ማቴዎስ 24:24 ላይ ይሄን ክርስቶስ ነው የተናገረው። ሐሰተኛ ክርስቶስና ሐሰተኛ ነቢያት ይነሳሉ፣ ቢቻላቸውም የተመረጡትን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ይላል። እና ይሄ ነገር በመጨረሻው ዘመን በእኛም ዘመን እንደሚከሰት ነው። ወደ እስከምን ድረስ ይደርሳል ካልን ሁለተኛ ቆሮንቶስ 11:14 ላይ ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላልና ከዚህ እንድንጠበቅ፣ ከእንደዚህ አይነት ማሳሳተ የስህተት ሀሳቦች እንድንጠበቅ መጽሐፍ ቅዱስ ይነግረናል። እና እንግዲህ ብዙ ምሳሌያዊ ንግግሮች አሉ መጽሐፍ ቅዱስ ላይ፣ ብዙም ደግሞ የተከሰቱም አንዳንድ በዘመናችን የሚጠቀሱ አሉ። ከነሱ መካከል አንዱ የሌባው ነው ብዬ አስባለሁ። እና በመስቀል ላይ የተሰቀለው ሌባ፣ ከክርስቶስ ጋር የተሰቀለው ሌባ ክርስቶስ ምን ብሎታል? በእውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ብሎት ነበር። እኛ እስካሁን ድረስ ደግሞ ነፍስ የለችም፣ ሰው ሲሞት ይሞታል፣ መቃብር ነው፣ ምንም ነገር አይሆንም ብለናል። ክርስቶስ ደግሞ ዛሬ በገነት ትሆናለህ ብሎ ነው የተናገረውና ይሄ እንዴት የምናየው ይመስላል ወይስ እንዴት ይተነተናል?
እንዴት ይተነተናል? ጥሩ ጥያቄ ነው። እኔም ላነሳው የነበረ ነው። አሁን አነጋገሩ ሲጀመር ኢየሱስ የት ነው የነበረው የሚለውን ማሰብ ይፈልጋል። እዛው መስቀል ላይ ነው የነበረው ኢየሱስ። ከዛ የኢየሱስን ደግሞ ታሪክ ስናይ የዓርብ ቀን ሞተ፣ እስከ እሑድ አልተነሳም። ስለዚህ ዛሬ የሚለው አለቀ ማለት ነው።
ያው አስቸጋሪ።
ስለዚህ አዎ እንግዲህ በእንግሊዝኛ ኮማ የሚባል፣ በአማርኛ ደግሞ የነጠላ ሰረዝ የምንለው፣ እውነት እውነት እልሃለሁ ዛሬ በዚህ መስቀል ተንጠልጥዬ እንደዚህ ሰው ሁሉ በከዳኝ ሰዓት ዛሬ ተስፋ እገባልሃለሁ፣ እውነት እውነት እልሃለሁ ዛሬ ከገነት ጋር በእኔ ትሆናለህ፣ ከእኔ ጋር ትሆናለህ። ስለዚህ እዛ ጋር ነጠላ ሰረዙን ስታደርግበት ሌላ ትርጉም ነው ያለው።
ትርጉም ይሰጣል።
ስለዚህ ያ መሆኑን መረዳት እንችላለን። እንዲህ አይነት ነገሮች መረዳት ያለብን እንደው አንድ ጥቅስ ይዘን አንጠልጥለን መሮጥ በመጽሐፍ ቅዱስ አያዋጣም። ስለዚህ ቅድም የመጣንበትን እንግዲህ ከሰው አፈጣጠር ይዘን በየተለያየ ጊዜ ስለ ሞት የተናገረውን ሁሉ ይዘን ነው ደግሞ ይሄንን መተርጎም ያለብን። በዛ መነጽር አይተን ነጠላ ሰረዙ ያለበትን ቦታ ደግሞ በትክክል ቦታ አስቀምጠን ስናየው እንደውም የሚያስደንቅ ነው። ሰው ሁሉ በከዳው ሰዓትና የሚያምነው በጠፋ ሰዓት ያ ሌባ ግን አዳኝ መሆኑን አየው። በመስቀል ላይ የሚሞት አዳኝ ማየት ቀላል አይደለም።
ቀላል አይደለም።
ዛሬ እኛ ከተፈጸመ ታሪኩን ከሰማን በኋላ ማመንና ያኔ እየሞተ ያለን አንድን ሰው አዳኝ ነው ብሎ ማመን ቀላል አይደለም። እና ዛሬ የሚለው ከነጠላ ሰረዝ በፊት የነበረ ቃል ነው እና ሌላ ትርጉም ይሰጠዋል።
እዚሁ ጋር አሁን አንተ ያነሳው ሀሳብ ላይ የመጽሐፍ ቅዱስ እንግዲህ አዋቂዎች አንድ የሚናገሩት ነገር ምንድን ነው? መጽሐፍ ቅዱስ ሲጻፍ አሁን ልክ እንዳለው በምዕራፍ በቁጥር ተተንትኖ አይደለም አልነበረም የተጻፈው፣ ተቀጣጥሎ ነበር የተጻፈው። እና ከዛ በተጨማሪ ደግሞ በተለይ የግሪኩ ቃል ሲጻፍ ስርዓተ ነጥብ አልነበረው፣ ዝም ብሎ መደዳ ነው። ከዛ በተጨማሪ ደግሞ ቃላቱ ተጠባብቀው ነው የተጻፉት። ስለዚህ የቋንቋው ሊቃውንት ናቸው እየከፋፈሉ እየከፋፈሉ የጻፏቸው ብለው ይገልጻሉ። እና ይሄ እንግዲህ continuous script ምናምን እያሉ የሚተነትኑት ሀሳብ ማለት ነው። ከዛ አኳያ ስናየው ይሄ ቃል አሁን ስርዓተ ነጥብ የግሪኩ ቋንቋ ቢጠቀም ኖሮ ቅድም እንዳልከው እውነት እውነት እልሃለሁ ዛሬ በዚህ ሰዓት ላይ ተሰቅዬ እያለሁ ይሄን ቃል ኪዳን እገባልሃለሁ ከኔ ጋር በገነት ትሆናለህ አለ። ይሄ እንግዲህ እንደ ምሳሌ አባባል ነው ልንወስደው የሚገባ እንጂ እንደ ትክክለኛ ቃል አድርገን ከወሰድነው አስቸጋሪ ነው። ምክንያቱም ቅድም እንዳልከው አንደኛ ኢየሱስም በሰዓቱ አልሞተም፣ ማነው ሌባው አልሞተም፣ ክርስቶስ ግን ሞቷል። ስለዚህ ተለያዩ ማለት ነው። ይሄ በጣም አስቸጋሪ ነገር ነው። ሌላው በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ክርስቶስ ስለ ማርያም አንድ ነገር ብሏት ነበር። ገና ወደ አብ ስላላረግኩ፣ አላረገም ነበር። ከተነሳ በኋላ እንኳን ወዲያው እንዳላረገ ነው የምናየውና አትንኪኝ አላት ብሎ ይናገራልና ወደ ሰማይ ሄደው ከትንሳኤው በኋላ እንደሆነ ነው የምንረዳውና ይህን ሁሉ ነገር ስናስብ ይህ የመጽሐፍ ቅዱስ ቃል በዚህ መልኩ መወሰድ እንደሌለበት ነው የምንረዳው። ተመልካቾቻችን እንግዲህ በዚህ ሰዓት ላይ አጭር እረፍት ወስደን ወደ እረፍት እንወጣና ከዛ በኋላ በሚቀጥለው ክፍለ ጊዜ ደግሞ ሌሎች ጥያቄዎችን አንስተን የምንወያይ ይሆናል። እና አድማጮቻችን ከእረፍት በፊት በሰው አፈጣጠር፣ በሞት ላይ፣ በነፍስ ላይ መጽሐፍ ቅዱስ ምን ይላል በሚለው ጉዳዮች ላይ ስንወያይ ነበር። በተለይ ደግሞ መጽሐፍ ቅዱስ ላይ ከሚጠቀሱት ጥቅሶች መካከል አንዱ የሆነውን የሌባውን ሞት አንስተን ነበር። ያ ሌባ በዛን ቀን በእርግጥ ክርስቶስ ዛሬ ከኔ ጋር በገነት ትሆናለህ ብሎ የተናገረውን ሀሳብ አንስተን ተወያይተን ነበር። እንደዚሁም ደግሞ ስለ ሳሙኤል ከሙት የተነሳ ተብሎ የሚጠቀሰው ጥቅስ እንዴት ነው የሚታየው የሚለውንም አንስተን ነበር። በዛ ሰዓት ላይ ጥቅሱን ሳልጠቅስ አልፌ ነበር፣ ግን አሁን ለመጥቀስ እፈልጋለሁ። እሱም የሚገኘው በአንደኛ ሳሙኤል ምዕራፍ 28 ላይ ነው። እዛ ላይ አንድ ሁለት ሀሳቦችን ልጥቀስና ወደ ውይይታችን ሀሳብ እንመለሳለን ካቆምንበት በመቀጠል። አንደኛ ሳሙኤል ምዕራፍ 28 ቁጥር 3 ላይ ሳሙኤል ግን ሞቶ ነበር ይላል መጽሐፍ ቅዱስ ሲናገር። እስራኤልም ሁሉ አልቅሰውለት ነበር፣ በከተማውም በአርማቴ ቀብረውት ነበር። ሳኦልም መናፍስት ጠሪዎችንና ጠንቋዮችን ከምድር አጥፍቶ ነበር ይላል። ከዚህ በኋላ ሳኦል ፍልስጤማውያን ሲመጡበት በጣም ስለፈራ እና ስለተጨነቀ ወደ ጥንቆላ ውስጥ እንደገባ ነው የምናየው። ቁጥር 5 ላይ እንዲህ ይላል፣ ሳኦልም የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። ሳኦልም ባሪያዎቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስት የምትጠራ ሴት ፈልጉልኝ አላቸው ይላል። እዚህ ላይ እንግዲህ መጽሐፍ ቅዱስ በግልጽ እንደሚናገረው ሳሙኤልን ያስነሳው እግዚአብሔር እንዳልሆነ ነው። ምክንያቱም እግዚአብሔርን ጠየቀ ሳኦል፣ እግዚአብሔር በህልም ወይም በኡሪም፣ ኡሪምና ቱሚም የሚባሉት ሊቀ ካህኑ ደረቱ ላይ የሚያደርገው የደረት ኪስ የሚባል አለ። ሁለት እዚህ ጋር ደግሞ ኡሪም እና ቱሚም ተብሎ የሚጠቀሱ የከበሩ ድንጋዮች አሉ። የእግዚአብሔር ፈቃድ የሚገለጽባቸው ናቸው። በሱም አልተናገረውም፣ በነቢያትም አልተናገረውም። መጨረሻ ላይ ምን አለ? መናፍስትን የምትጠራ ጠንቋይ ሴት ፈልጉልኝ አላቸው ይላልና በሳሙኤል መነሳት ላይ እንግዲህ እግዚአብሔር ምንም እንደሌለበት ነው የምናየው። ከዛ በኋላ ምን ይላል? ወደ ሴቲቱ በሌሊት ከሄደ በኋላ እንደዚህ ይላታል። ቁጥር 8 መጨረሻው ላይ እርሱም ሳኦል ማለት ነው፣ እባክሽ በመናፍስት አሟርችልኝ የምልሽንም አስነሽልኝ አላት ይላል። እና ይሄ በፍጹም ከእግዚአብሔር ሐሳብ ውጭ የሆነ ነገር እንደተከሰተ በዛ ቦታ ላይ ብናይበትና ሳሙኤል ተብሎ የተነሳውም ሳሙኤል የተባለው ነብይ ሳይሆን በአጋንንት ኃይል የተነሳ ወይም በአጋንንት ኃይል የተነሳ ሳይሆን የአጋንንት ውክልና ወይም መስሎ ወይም ይሄ personify አድርጎ የተነሳ መሆኑን የሚያሳይ ክፍል ነው። እንግዲህ እናንተ ደግሞ የቀረውን ሐሳብ እንድታነቡ ጋብዛችኋለሁ። በአንደኛ ሳሙኤል 28 ላይ የሚገኝ ነው። አሁን ወደ ውይይታችን እንግዲህ ስንመለስ መጽሐፍ ቅዱስ ሞትን ምን ብሎ ነው የሚጠራው የሚለውን ጥያቄ ማንሳት የግድ ይሆናል። ምክንያቱም የተለያዩ ሀሳቦች በዚህ ላይ ስለሚሰጡ የመጽሐፍ ቅዱስን ማነጋገርና አስተሳሰብ መረዳት ስለሆነ ግድ ስለሚል መጽሐፍ ቅዱስ ሞትን ምን እያለ ነው የሚጠራው?
መጽሐፍ ቅዱስ ሞትን እንቅልፍ ብሎ ነው የሚጠራው። እንደ መተኛት አድርጎ ነው የሚጠራው። ለዚህ እንግዲህ ምን ያህል ጊዜ እንደዚህ እንደ መተኛት ብሎ እንደጠቀሰው አንተ ትጠቅሰዋለህ በኋላ። ግን አንድ ባነብ ደስ የሚለኝ ዮሐንስ ወንጌል ምዕራፍ 11 ቁጥር 11 አልዓዛር በሞተ ጊዜ ኢየሱስ የተናገረውን ብናነበው ደስ ይለኛል። ዮሐንስ ወንጌል ምዕራፍ 11 ቁጥር 11 እንደዚህ ይላል። ከዚህም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። እንግዲህ ይሄ የተናገረው ኢየሱስ ታሟል ተብሎ ከተላከበት በኋላ አልመጣም ነበርና በኋላ ሲሞት እሄዳለሁ አላቸው እና እነሱም ግራ ገባቸውና ተኝቶ ከሆነማ ምን ችግር አለው የሚል ሐሳብ እንደነገሩት እናያለን። ቁጥር እንግዲህ ደቀ መዛሙርት ጌታ ሆይ ተኝቶ ሆኖ ይድናል አሉት። ኢየሱስ ስለ ሞቱ ተናግሮ ነበር፣ እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው ይላል እና መጽሐፍ ቅዱስ በተደጋጋሚ ስለ ሞት ሲናገር ከእንቅልፍ ጋር ነው የሚያመሳስለው። ይሄ የመጀመሪያው ሞት የምንለው እኛ ሁላችን የምንሞተው ሞት ከእንቅልፍ ጋር ነው የሚያወዳድረው።
በሀገራችንም ያው ስንል ሰው ሲሞት አንቀላፋ እንላለን። እሱም ከዚህ ጋር ተያይዞ የሚጠቀስ እንደሆነ ነው የምንረዳው። ቅድም በጠቀስከው ሀሳብ ላይ ለመጨመር ያህል ለምሳሌ ያክል በብሉይ ኪዳን በዘዳግም 31:16 እና በሁለተኛ ነገስትና በሁለተኛ ዜና ላይ ነገስታት ሲሞቱ አንቀላፋ የሚለው ቃል 54 ጊዜ ነው የተጠቀሰው። እከሌ እከሌ የሚባለው ንጉስ ይሄን ያህል ዘመን ኖረ፣ ይሄን ያህል ዓመት ገዛ፣ ከዛ በኋላ ወደ አባቶቹም አንቀላፋ ይላል።
ይሄ በተደጋጋሚ 54 ጊዜ ያህል እንደተጠቀሰ እናነባለን በእነዚህ ክፍሎች ውስጥ። ሌላው በአዲስ ኪዳን ደግሞ ስንመጣ ቅድም ካነበብከው ጥቅስ በተጨማሪ ማቴዎስ 9:24፣ ማርቆስ 5:39፣ ሉቃስ 8:52፣ ዮሐንስ 11:11 እና ሌሎችም 25 የሚሆኑ ጥቅሶች ሞትን ምን ብለው ጠቅሰውታል? እንቅልፍ ነው ብለው ጠቅሰውታል። ስለዚህ እንቅልፍ ከሆነ ሞት ከእንቅልፍ ጋር ከተያያዘ እንግዲህ ምን ማለት ነው ማለት ነው? ሰው ሲሞት ያርፋል ማለት ነው። እና ሰውነቱ ይሄ አካሉ ይበሰብሳል፣ አፈር ነህና ወደ አፈር ትመለሳለህ የተባለው ይፈጸማል። ከዛ በኋላ ግን ሰው እንደገና ወደ ህይወት ይመጣል ወይ? ታዲያ እንዴት ነው የትንሳኤን ሀሳብ እዚህ ውስጥ የምናነሳው ብለን እንድንወያይ ያስፈልጋልና መጽሐፍ ቅዱስ ስለ ትንሳኤ በተደጋጋሚ የሚናገረው ብዙ ጥቅሶች አሉ። ለምሳሌ ያክል በአንደኛ ቆሮንቶስ 15 ላይ ቁጥር 54 ላይ እንደዚህ ይላል፣ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ ያን ጊዜ ሞት ድል በመነሳት ተዋጠ ተብሎ ተጻፈ ይላል። ሌላው ደግሞ በዚሁ በአንደኛ ቆሮንቶስ 15 ላይ እንደገና ምንድነው የሚለው? ክርስቶስ በሚመጣበት ጊዜ ሙታን፣ ጻድቃን የሆኑ ሙታን ይነሳሉ፣ እኛ ሕያዋን የሆንን እንለወጣለን እንጂ ነፍስ ከሰማይ መጥታ ከሰው ጋር ትቀላቀላለች አይልም። በክርስቶስ ድምፅ ሰዎች እንደሚነሱ አንደኛ ቆሮንቶስ 15 ይናገራል። እንዲህ ይላል ከቁጥር 51 እስከ 53 ያለው አንደኛ ቆሮንቶስ 15፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ይለብሳል ይላል። አንደኛ ተሰሎንቄ 4:16 እና 17 ላይ ደግሞ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ ይላልና ሌሎችም በርካታ የመጽሐፍ ቅዱስ ጥቅሶችን ስንመለከት የምናገኘው ዋናው ነገር ምንድነው? ነፍስ ብትኖር ኖሮ ትንሳኤ የሚባለው ነገር አስፈላጊ እንዳልሆነ ነው።
አዎ፣ አሁን ያነበብከው ጥቅስ 17ኛውን ብን ደግሞ በክርስቶስ የሞቱ አስቀድመው ይነሳሉ፣ ከዚያ በኋላ እኛ ሕያዋን የሆንን የምንቀረው ከጌታ በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል እና ከዚህ በፊት ሳይሆን ከጌታ ጋር የሆኑት ከዚህ በኋላ ነው ሁላችንም ከጌታ ጋር እንሆናለን የሚለውን ሀሳብ ከትንሳኤ በኋላ ማለት ነው። ስለዚህ ይሄ የመጀመሪያው ትንሳኤ ላይ ክፍል ያላቸው ሰዎች እንደሆነ ነው የሚያስቀምጠው። ስለዚህ ሰዎች በሞቱ ጊዜ ምንም የማያውቁ እንደሆነ ከእንቅልፍ ጋር እንደሚያወዳድረው መጽሐፍ ቅዱስ እንግዲህ ደጋግሞ ነው የሚናገረው እና ይህንን ልብ ማለት ያስፈልጋል ማለት ነው። ስለዚህ አሁን የሚቀጥለው ጥያቄ ታዲያ እንግዲህ መንፈስ ተብሎ የሚነሳው ሀሳብ ታዲያ ምንድን ነው? መጽሐፍ ቅዱስ እንግዲህ መንፈስ፣ ነፍስ እያለ ብዙ የሚያነሳቸው ሀሳቦች እንዳሉ ቅድምም ተናግሬያለሁና ያስ ታዲያ ስለምንድን ነው የሚናገረው የሚለውን እሱን ደግሞ ትንሽ ብናብራራው ጥሩ ነው።
እሱ እንግዲህ ቅድም እንዳልከው ነው። መንፈስ የሚለው ቃል ከነፍስ ጋር አንዳንዴ ይጠቀሳል። ግን ከሰው አፈጣጠር ጋር በተለይ ሲጠቀስ የምናገኘው ዋናው ሀሳብ ምንድን ነው? እስትንፋስ የሚለው ነው። መጽሐፍ ቅዱስ እንደዚህ ይላል ያዕቆብ 2:26 ላይ ከመንፈስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት የተለየ ነው የሞተ ነው ይላል። ከዛ ግን ኢዮብ 27:3 ላይ እንደዚህ ይላል፣ በውስጤ የህይወት እስትንፋስ፣ እንደ definition እንደ ትርጉም ነው የሚናገረው እዚህ ጋር፣ በውስጤ የህይወት እስትንፋስ፣ ይህም ማለት በአፍንጫዬም ውስጥ የእግዚአብሔር መንፈስ እስካለ ድረስ ይለዋል። ስለዚህ መንፈስ ተብሎ ሲጠቀስ መረዳት የሚገባ ነገር ምንድነው? የእግዚአብሔር መንፈስ ተብሎ የሚጠቀሰው በአፍንጫዬ ውስጥ አለ ብሎ አሁን ልክ በኢዮብ ላይ እንደተናገረው መጀመሪያ አዳም ሲፈጠር የተሰጠው ይሄ ሰው ሕያው ነፍስ ሆነ የሚለውን ቃል እንዲፈጠር ያደረገው አፈርና የእግዚአብሔር እስትንፋስ የነሱ ውህደት እንደሆነ እንረዳለን።
ልክ ነው። መግቢያ ላይ ደግሞ ያነሳሁት የአንደኛ ተሰሎንቄ ምዕራፍ 5:23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን የጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ፣ የሚጠራችሁ የታመነ ነው እርሱም ደግሞ ያደርገዋል የሚለውን ሀሳብ ይህንን ወስደው trichotomy ወይም ሶስትዮሽ ያደርጉታል ብለን አንስተን ነበርና እዚህ ላይ ግን ሁለንተናችንን በሶስትዮሽ ሲገልጸው ነው እንጂ የምናየው የሶስት የተለያየ ነገር አለን ማለት አይደለም። እና ብዙ ጊዜ እንደውም በአካል፣ በአእምሮ፣ በመንፈስ የሚባል አለ። በአካል ያው የሚታየው አካል ነው። አእምሯችን አእምሮ የምናገናዝብበት ነው። መንፈሳዊነታችን ደግሞ spirituality ማንነታችን ለእግዚአብሔር የምናመልክበት እና የመንፈሳዊነታችንን የሚገልጽ እንደሆነ እናያለን እንጂ ተነጣጥለው የሚቀመጡ ሳይሆን የሰውን mind, body and soul የሚባለው ይሄ አእምሮ፣ ነፍስና አካል የሚለውን የሚወክል እንደሆነ እዚህ ጋር እናያለን ማለት ነው። በዚህ በስተጨማሪ ደግሞ ተደጋግሞ የሚነሳው የነፍስ ጉዳይ ሲነሳ የሉቃስ 16 ጉዳይ ይነሳል እና ይሄ ሉቃስ 16 ታሪኩ ምንድን ነው? የሚነሳበት አግባብ ነው ወይ? ነፍስ አለ የለም የሚለውስ መጠቀስ ይቻላል ወይ የሚለውን ብንወያይበት ጥሩ ነው።
አዎ እንግዲህ ሉቃስ 16 ላይ የምናገኘው ምሳሌያዊ ንግግር ነው እና ምሳሌያዊ ንግግሮች የክርስቶስ ምሳሌያዊ ትምህርቶች እንደው በቀጥታ ከወሰድናቸው ችግር ውስጥ እንገባለን። ምክንያቱም አንደኛ ምሳሌያዊ ትምህርቶች የተሰጠበት ዋናው አንዱ ዓላማ አንድ ትምህርት ለማስተማር ነው። ብዙ ጊዜ ካየነው ክርስቶስ አንድ ነገር ለማስተማር ሲል ነው ምሳሌያዊ ትምህርቶች የሚጠቅሰው። ይህንንም ከምሳሌያዊ ትምህርቶች አንዱ አድርገን ካልወሰድነውና ልክ እንደ ትክክለኛ እንደተወሰነ እንደተፈጸመ ነገር አድርገን ከወሰድነው የትርጉም መዛባት ውስጥ ይከተላል። ለምሳሌ ያክል ክርስቶስ ከተናገራቸው ምሳሌያዊ ንግግሮች መካከል ማቴዎስ 25 ላይ ስለ መክሊት ይናገራል አይደል? እና እዛ ስለ መክሊት በሚናገረው ክፍል ላይ ምን ይላል? ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ መክሊት ሰጣቸውና ነግዱበት፣ ከዛ በኋላ አትርፉና ትርፉን አምጡ አላቸው። እንግዲህ ስለ ምሳሌ ትምህርቶች ትንሽ እንደው ሀሳብ እንድንወስድ ነው የምጠቅሰው። ባለ አምስቱ አተረፈበት፣ ትርፍ አመጣ ለጌታው፣ ይኸው አምስት ሰጠኸኝ አምስት አትርፍ ያለው አለው። አንተ የተባረክ ታማኝ ባሪያ ብሎ አመሰግነው። ባለ ሁለቱ እንደዚሁ አተረፍኩ አለ፣ እሱንም አመሰግነው። ባለ አንዱ ግን ምን ይላል? ማቴዎስ ወንጌል ምዕራፍ 25 ከቁጥር 23 ይቅርታ 24 ላይ እንደዚህ ይላል። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄ መክሊትን በምድር ቀበርኩ፣ እንካ መክሊትህን አለው ይላል። ጌታውም ሲመልስ ምን አለ? አንተ ክፉና ቁጥር 26 ላይ አንተ ክፉና ሀኬተኛ ባሪያ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር፣ እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር ብሎ ይናገራል። ይህን የሚለው እንግዲህ ጌታ ሆኖ የተጠቀሰው ክርስቶስ ነው። ስለዚህ በዚህ ይህን ምሳሌ ወስደን እያንዳንዱን ነገር ከተነተን ምን ልንል ነው ማለት ነው? ክርስቶስ አራጣ ማበደር፣ ሰዎችን መዝረፍ፣ በገንዘብ ማጭበርበር ፈቅዷል ልንል የምሳሌውን ሀሳብ ልንስተው ነው ማለት ነው። ስለዚህ ምሳሌ ትምህርቶችን ተጠንቅቀን ልናያቸው ይገባል የሚለውን ሀሳብ እንደ መሰረት አድርጎ ለመጥቀስ ያለው። ወደ ሉቃስ 16 ሀሳብ ስንሄድ ታሪኩ የሚገኘው ከቁጥር 19 እስከ 31 ባለው ክፍል ላይ ነው። እዛ ላይ የምናየው ሀሳብ ምንድነው? ቀጭን ልብስ እና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር ይላል። እለት እለት እየተመቸው በደስታ ይኖር ነበር። እሱ ደጅ ደግሞ አንድ አላዛር የሚባል የሞተ ማነው ያው የሞተ ያህል ድሃ የሆነ ምስኪን የሚበላ ያጣ ነበር። ሞተ። ሁለቱም ሞቱ እና ሁለቱም በሚሞቱበት ጊዜ አንደኛው ወደ አብርሃም እቅፍ ሄደ፣ ያልተጠበቀው አላዛር ማለት ነው። ሀብታሙ ሰውዬ ደግሞ ወደ ገሃነም ገባ ይላል። ከዛ በኋላ ምን ይላል? ሀብታሙ ሰውዬ አላዛርን ላክልኝ ብሎ አብርሃምን ይለምነዋል። እና አላዛርን ላክልኝና እንደዚህ ይላል። ቁጥር ሉቃስ ወንጌል ምዕራፍ 16 ከቁጥር 26 ጀምሮ ቁጥር 27 እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ የስቃይ ስፍራ እንዳይመጡ ይመስክርላቸው አላዛር ብሎ ይለዋል። እና ይሄን እንግዲህ አጠቃላዩን ሀሳብ አድማጭ ተመልካቾቻችን ለራሳቸው ላይ ያነቡት ይችላሉ። ግን ዋናው ነገር ምንድነው? እዚህ ላይ ይሄን ሀሳብ ሰዎች ይወስዱና ሰው ሲሞት አንዱ ወደ ገነት ይሄዳል፣ አንዱ ወደ ሲኦል ይሄዳል ብለው ይጠቅሱታል። ነገር ግን እዚህ ላይ የምናየው ብዙ ምሳሌ የሆኑ ንግግሮች አሉ። ከነዛ መካከል አንዱ መጀመሪያ ደረጃ ክርስቶስ ይሄንን ምሳሌ ከመስጠቱ በፊት ከቁጥር 14 እስከ 17 ባለው ክፍል ላይ ገንዘብን የሚወዱ ፈሪሳውያን ይህን ሁሉ ሰምተው ያፌዙበት ነበር ይላል። ለምንድን ነው ያፌዙበት ካልን ደግሞ ቁጥር 10 ላይ ስለ መታመን እና ስለ በእግዚአብሔር ላይ አመጽ በማድረግ እንደዚህ ይላል። እንደው ማነበው ይሻላል። ቁጥር 11 ላይ እንግዲያስ በአመጽ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተ ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። አንዱን ይጠላል፣ ሁለተኛውን ይወዳል፣ ወደ አንዱም ይጠጋል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ይሄ እንግዲህ መነሻው ሐሳብ ነው። መነሻውን ሐሳብ እንደገና በምን አዳበረው? እዚህ ጋር መጽሐፍ ቅዱስ ሲናገር ገንዘብን የሚወዱ ፈሪሳውያን ይሄን ሰሙና ሳቁበት ይላል። ከዛ ክርስቶስ ይሄን ምሳሌ ሰጠ። ምሳሌው ላይ ዋና የምናየው ሐሳብ አንተም ትጨምርበታለህ። እንግዲህ ሀብታም ሰው በዘመናችንም አላል የብልጽግና ወንጌል ሰው ሀብታም የሆነው እግዚአብሔር ስለባረከው ነው። አዎ ባለጸጋ ይባላል እንደውም ከነቃሉና እግዚአብሔር ስለባረከው ነው። ድሃ ደግሞ የሆነው ኃጢአተኛ ስለሆነ ነው። ስለዚህ እነዚህ ሰዎች በምድር ላይ በሚታየው ሕይወት የመጨረሻቸው ተወስኗል የሚል አመለካከት ነበር። ይህን ምሳሌ ነው ክርስቶስ ወሰደና ሲሞቱስ ታዲያ የሚለውን ለማስተማር ነው። እናንተ እንደምትጠብቁት አይደለም። ሀብታም ማለት ጽድቅ አይደለም፣ ድህነት ደግሞ ኃጢአት አይደለም። ድሃው ሰማይ ሄደ ምሳሌ ነው። እናንተ እንደምታስቡት አይደለም። ሀብታሙ ደግሞ ሲኦል ገባ። ስለዚህ ተጠንቀቁ እያለ ትምህርት እየሰጣቸው ነው ያለውና ተጨማሪ ሀሳብ እኔም ብቻ እንዳልናገር እንግዲህ አንተም ያለህን እስኪ እዚህ ላይ ስጠን።
ልክ ነው። ያው ምሳሌነቱ ከምሳሌነቱ አሳልፈን ማሰብ አያስፈልግም። ምሳሌነቱ አሁን ለተባለው ዓላማ ብቻ እንደዋለ ማየት ያስፈልጋል። ምክንያቱም እሱን ካላልን እዛ ውስጥ ምሳሌ ውስጥም የተጻፉት ሁሉ ነገሮች ልክ ናቸው ካልን ሰማይና ሲኦል ያሉ ሰዎች ሁሉ ይነጋገራሉ ልንል ነው፣ ያወራሉ ማለት ነው። አንድ በል ከዛ ደግሞ የአብርሃም ጭን ደግሞ ሊሰፋ ነው። ያ ሁሉ ስንቱን ይቀበላል። ይህ ሁሉ ምሳሌያዊ ትምህርት ነው እንጂ የምንፈልገውን ብቻ ምሳሌያዊ የምንፈልገውን ደግሞ ትክክለኛ ቀጥተኛ ትርጉም እያደረግን መውሰድ ችግር ውስጥ እንደሚከተን ይነግረናል። ሌላ ደግሞ ቅድም የተነሳ ነው ከአፈጣጠር ጀምሮ ያለውን ሁሉ እያየን ነው መተርጎም ያለብን መጽሐፍ ቅዱስን እንጂ አንዱን ብቻ አንጠልጥለን ይዘን ከሄድን ወደምንፈልገው ልንጠመዘው እንችላለን እና ራሱ መጽሐፍ ቅዱስ እንዲያብራራው መፍቀድ ያስፈልጋል ማለት ነው።
እዚሁ ላይ አንተ አሁን ካነሳው ሀሳብ ጋር በተያያዘ ቅድም አሁን ይነጋገራሉ ያልከው ሀሳብ ነው። በጣም አስደናቂ ሀሳብ ነው። እሱ የሚነጋገሩ ከሆነ እኮ እንግዲህ ለምሳሌ ያክል እኔና እህቶቼ ወይም ዘመዶቼ፣ አንተና ዘመዶቼ፣ ወይ አንተ ጸድቀህ ታያቸዋለህ ሲቃጠሉ እና እነሱ ደግሞ እየተቃጠሉ አንተን እዛ ስትደሰት ያየዋል። ይሄ እንዴት እግዚአብሔርን የሚያስደስትና እንኳን እግዚአብሔርን አይደል አንተስ አሁን ሰማይ የሆነ አይበልብና እናት ሲኦል እየተቃጠሉ እያየ ደስተኛ ሆነ ትኖራለህ እንዴ? እንዴት አይነት በምድር እንኳን ለመኖር እንደዚህ አይነት ነገር በጣም ይከብዳልና ምሳሌያዊ ትምህርቱ ዋናው ገንዘብን በመውደድ ላይ የተመሰረተ እንደሆነ ልናስተውል ይገባናል።
አይሆንም፣ ይከብዳል።
ክርስቶስ ደግሞ በዘመኑ የሚነገረውን ሐሳብ ወስዶ ይሄንን እንዳስተማረ ልንገነዘብ ይገባናል። አሁን ከዚህ ጋር በተያያዘ እንግዲህ መጽሐፍ ቅዱስ ደግሞ ሌሎች ነገሮችንም ይናገራል። ስለ ጢስ፣ ስለ መቃጠል የሚናገረው ነገሮች አሉ።
የዘላለም እሳት አሁን ልናብራራው የሚያስፈልግ እንግዲህ ታዲያ ለኃጥአን ያለ የመጨረሻው ጥፋት ምንድን ነው የሚለው ጥያቄ የማይቀር ጥያቄ ነው።
አሁን እንግዲህ የዘላለም መቃጠል የሚለውን መጽሐፍ ቅዱስ አንድ ጥሩ ጥቅስ አለ። በጣም ብናነበው ትልቅ ትርጉም ይሰጠን። ይሁዳ 7 ላይ ነው የሚገኘው ይሄ ጥቅስ። ይሁዳ አንድ ምዕራፍ ብቻ ያለው መጽሐፍ ነው። ወደ መጨረሻው የመጽሐፍ ቅዱስ ክፍል ላይ ከራእይ በፊት ያለ መጽሐፍ ነው። እንደዚህ ይላል ይሁዳ ቁጥር 7፣ እንዲሁም ከቁጥር 6 ጀምሮ ላንብበው። መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁ መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላ ስጋ የተከተሉ ሰዶምና ገሞራ በዙሪያቸው የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል ይላል። አሁን እንግዲህ በዚህ ጥቅስ መሰረት ከሄድን ሰዶምና ገሞራ እኛ መጽሐፍ ቅዱስ እንደሚነግረን ዘፍጥረት ላይ እንደምናነበው ተቃጥለው ወድመው አመድ ሆነዋል። አሁንም እኔ አልሄድኩም እንጂ እንግዲህ የሄዱ ሰዎች ሲናገሩ እንደምናየው አካባቢው ላይ ምንም ነገር የለም ነው የሚባለው። የሞት ባህርም ሆኗል ይባላል። እንግዲህ እዚህ ላይ ግን መጽሐፍ ቅዱስ ምንድን ነው የሚለው? በዘላለም እሳት እየተቀጡ ምሳሌ ሆነዋል ይላል። እና አነጋገሩ የሚመስለው አሁንም እየተቃጠሉ ያሉ እንደሆነ ነው የሚመስለው። ግን ያ ሳይሆን መጽሐፍ ቅዱስ እነዚህ አይነት ነገሮችን በተደጋጋሚ ሲጠቅስ የሚናገረው ዋና ሀሳብ ምንድን ነው? የመቃጠሉ ውጤት ዘላለማዊ ነው፣ መነሳት የለም። እንደገና ነፍስ ሆኖ የሚሽከረከር ነገር የለም፣ ወይም እንደገና ሌላ ህይወት አይቀጥልም። ስለዚህ አንድ ሰው ሲሞት ወይም ሲቃጠል ወይም ወደ አመድነት ሲቀየር ውጤቱ የመቃጠሉ ውጤት ዘላለማዊ ነው፣ ላይመለስ የሚለውን ሀሳብ ነው የሚሰጠን ብለን ነው እንግዲህ በመጽሐፍ ቅዱስ ምን ተነትነው።
ልክ ነው። ይሄ ዘላለም የሚለውን ቃል ያው ንጽጽር ያለው ቃልም እንደሆነ ማሰብም ያስፈልጋል። ምክንያቱም ዘላለም ዓለም ታስቸግረኛለህ የሚል በእኛም ቋንቋ አለ። ያ ማለት እድሜ ልክህን ስታስቸግር ትኖራለህ አትሞትም ማለት አይደለም። አዎ፣ ግን አሁን ያልከውም ተደጋጋሚ ጥቅሶችን የምናየው አሁን ያልከውን ውጤቱ ዘላለማዊ መሆኑ የማትመለስበት መሆኑ የሚያሳይ እንደሆነ ልብ ልንል ይገባል ማለት ነው።
መጽሐፍ ቅዱስ ያው ይህንኑ ሀሳብ ራእይ 20:14 ላይ ሞትና ሲኦል ራሳቸው ለዘላለም እንደሚጠፉ ይናገራል። ሞት ከሌለ፣ ሲኦል ከሌለ፣ ሲኦል ማለት መቃብር ነው። ለዘላለም የሚጠፉ ከሆነ፣ የሚቃጠሉ ከሆነ እና በሁለተኛ ሞት ደረጃ የተጠቀሱ ከሆነ እንዴት ሆኖ ነው ታዲያ ሰው ለዘላለም እየተቃጠለ የሚኖረው? እና ጥቅሱን ብናነበው ይቅርታ፣ ራእይ ምዕራፍ 20 ቁጥር 14 ላይ እንደዚህ ይላል። ከዚህ በኋላ ሞትና ሲኦል ወደ እሳት ባህር ተጣሉ፣ የእሳቱ ባህር ሁለተኛ ሞት ነው ይላል ራእይ 20:14 ላይ። እንደዚሁም ደግሞ ራእይ 21:4 ላይ እንባን ሁሉ ከዓይናቸው ያብሳል ይላል፣ ክርስቶስን ነው። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ልቅሶ ወይም ስቃይ አይኖርም፣ የቀደመው ስርዓት አልፏል ይላል። ስለዚህ ይሄ እኛ ይቀጥላል የምንለው ለዘላለም ሰዎች እየተቃጠሉ ይኖራሉ የምንለው ነገር በሙሉ እንደማይኖር ነው መጽሐፍ ቅዱስ የሚናገረው። እና ስርዓቱ ሁሉ አልቋል እና የቀደመው ስርዓት ሁሉ ተወግዷል። ሞት ራሱ አይኖርም፣ ስቃይም አይኖርም ብሎ ነው የሚጠቅሰው። አንድ ሌላ ጥቅስ ደግሞ አለ የሚጠቀስ አይደል? ኢሳይያስ ላይ። እስኪ እሱን ደግሞ እናንብበውና የእሱን ሀሳብ ደግሞ እስቲ ለመረዳት እንሞክር። ኢሳይያስ ካወጣው ልታነበው ትችላለህ። ኢሳይያስ 66 ቁጥር 24 ላይ።
ወጥተውም በእኔ ያመጹብኝን ሰዎች ሬሳቸውን ያያሉ፣ ትላቸውም አይሞትምና እሳታቸውም አይጠፋምና ለስጋ ለባሽ ሁሉ አጸያፊ ነገር ይሆናሉ ይላል።
አዎ እንግዲህ ይሄንን ሀሳብ ክርስቶስም ጠቅሶታል እኮ አይደል? እሳቱ ወደማይጠፋበት ትሉ ወደማይንቀላፋበት ብሎ በወንጌል ላይ ጠቅሶ በተደጋጋሚ እናነባለን። አሁን እዚህ ላይ አንድ የምንመለከተው ሀሳብ ምንድነው? ክርስቶስ በዚሁ ወንጌል ላይ ምን ብሏል? ለምሳሌ ያክል ወደ ሰማይ ለመሄድ እጅ የሚያሰናክል ከሆነ ምን አድርገዋል? ቆርጠህ ጣለዋል። ዓይንስ የምታሰናክል ከሆነ፣ ስለዚህ ክርስቲያኖች ቆራጣና አይነ ስውር ሊሆኑ ነው ማለት ነው። በዚህ ጥቅስ ቀጥታ ከሄድን ማለት ነው። እዛው ወንጌል ላይ ነው እንግዲህ ትሉ ማያንቀላፋበት እና እሳቱ ወደማይጠፋበት ብሎ የተናገረውና ይሄም እንግዲህ በምሳሌ የተጠቀሰ እንደሆነ እንረዳለን እንጂ ቀጥተኛ ሀሳብ እንዳልሆነ ነው የምንረዳውና ይሄ ገሃነም የሚለው ቃል አንዳንድ ጊዜ መቃብርም ተብሎ ይጠቀሳል። ሲኦል የሚለው ቃል እንደዚሁ መቃብር ተብሎ ይጠቀሳል። እና በዚህ መልኩ ካየነው በምሳሌ የተጠቀሰና ከአገላለጽ ቅድም እንዳልከው ለዘላለም ስጨቀጭቀኝ ነበር ከሚለው አይነት አገላለጽ ጋር በተያያዥነት የሚጠቀስ እንጂ እጅ ከመቁረጥና ዓይን ከማውጣት ጋር ተመሳስሎ ሊጠቀስ እንደማይገባው ነው የምንረዳው። አንድ የመጨረሻ ጥያቄ እናንሳና በዚሁ እንግዲህ ሰዓት እያለቀ ስለሆነ ቶሎ እንዝጋ። ነፍስ አትሞትም የሚለው እንግዲህ አስተሳሰብ መጽሐፍ ቅዱሳዊ ካልሆነ ክርስትናው ዓለም ለምን ተቀበለው ብለን ብንጠይቅ ምን ይሆናል መልሳችን?
ምን ይሆናል እንግዲህ ቅድም ያነሳው ነው። መጀመሪያ ሲመጣ ሀሳቡ ራሱ የተነሳው በኤደን ገነት ነው።
ሰይጣን ያነሳው ሀሳብ ነው። ምክንያቱም እንደ እግዚአብሔር ለመሆን ተመኘ፣ ሰውም ያንን አስተሳሰብ ለሰውም አስተጋባ ማለት ነው። አትሞትም ዘላለማዊ ነህ የሚለውን እግዚአብሔር ዘላለማዊ እግዚአብሔር ብቻ ነው። ለፍጡራን ዘላለማዊነት የተሰጠ ነው እንጂ የራሳቸው የሆነ አይደለም። ስለዚህ የዛ የታላቁ ውዝግብ ምንጭ እንደሆነም እናያለን። ከዛ ግን በታሪክ ስናይ እንግዲህ በተለያየ ባህሎች መጣና ይሄ አስተሳሰብ ገብቶ ገብቶ ወደ ምዕራቡ ሀገር ግን እንግዲህ አመጣጡን አንተም የበለጠ ልታብራራው ትችላለህ። የግሪክ ፈላስፎች ናቸው ወደ ክርስትናው የመጣው። በተለይ የመጀመሪያው ክርስቲያኖች ሐዋርያት ካለፉ በኋላ የመጀመሪያው ክርስቲያን ሐዋርያት ሲያልፉ ቀጥሎ የተረከቡት የግሪክ አባቶች ናቸው። እነሱ ደግሞ ይህን አስተሳሰብ በጣም የሚወዱትና የተጠናወታቸው ስለሆነ ይዘውት የክርስትና ካባ ለብሶ ገባ ማለት ነው። ቤተክርስቲያን ውስጥ ክርስትና ውስጥ ገባ። ከዛ ጊዜ ጀምሮ እስካሁን ድረስ በኃይል አስተምሮ አለ እና ካሰብነው ከብዙ የመጽሐፍ ቅዱስ አስተምሮ ጋር የሚጋጭ አስተሳሰብ ነው። ትንሣኤ የመኖርንም ትርጉም ያሳጣል።
ልክ ነው።
የእግዚአብሔርንም አፍቃሪነት ያደበዝዛል፣ ያኮስሳል። ምክንያቱም ዘላለም ሲያቃጥል የሚደሰት እግዚአብሔር ለዚች ለ70ና ለ70 ዓመት ለ80 ዓመት ለተኖረ ኑሮ ምንም ሲሰራ ምንም ዘላለም ሲያንገበግብህ የሚኖር እንዲህ አይነት ኢፍትሐዊ የሆነ ጨካኝ የሆነ አምላክ አይደለም በሰውም የማይታሰብ እና ይህ ሁሉ ስለ እግዚአብሔር ያለ ክፉ አስተሳሰብ እንዲፈጠር ያደረገ አስተምሮ ነው።
ለዚች አጭር ህይወት ለኖር ጨካኝ ልክ ነው። እዚሁ ላይ እንግዲህ አሁን አንተ ያነሳው የግሪክ ፍልስፍና የሚለው ላይ አጭር ሀሳብ ለመስጠት ግሪኮች ከሚሉት አነጋገር መካከል አንዱ ነፍስ ቅዱስ ናት፣ ስጋ ደግሞ እርኩስ ነው። ስለዚህ ስጋ ቅድም ካነሳው የመጀመሪያው የግሪክ ፈላስፋ ታሪክ ጋር ስናገናኘው ነፍስ ከስጋ መለየቷ ነው እንዲያው የሚሻለው እንጂ ከዛ በኋላ ነፍስ በነፃነት እንድትኖር ይሄ ስጋ በስባሽ ደግሞ ክፉ ስለሆነ እሱን ማርከስ ነው፣ እሱን እንዲያው ማበስበስ ነው ብለው ያስቡ ነበር።
እንደፈለገ ማርከስ።
ያ ነው እንግዲህ ክርስትናዊ ካባ ለብሶ ወደ ከመጽሐፍ ቅዱስ ትምህርት ጋር ተቀላቅሎ የገባውና ነፍስ አትሞትም የሚለውን ትምህርት እንዲመጣ ያደረገው የሚለውን ሀሳብ እንወስዳለን። እንግዲህ አድማጭ ተመልካቾቻችን በሰዓት እጥረት ምክንያት እዚህ ላይ ማቆም የግድ ይሆንብናል። ፕሮግራማችንን ከማጠናቀቃችን በፊት ወንድማችን ዘውዱ የመዝጊያውን ጸሎት ያደርግልናል።
ቅዱስ መሐሪ የሆንክ አባታችን እጅግ አድርገን እናመሰግናለን። እድል ፈታ ሰጥተህን ያንተን ቃል እንድናጠና እንድንወያይ ስለረዳህን እናመሰግናለን። ይህንን ፕሮግራም በተለያየ ቦታ የሚከታተሉትን በሬዲዮም በቴሌቪዥንም እንደዚሁ በዩቲዩብ የሚከታተሉት ሁሉ መንፈስህ በተለየ መንገድ ቀርቦ ስለዚህ እውነት ስለአንተ አፍቃሪነት ማስተዋል እንድትሰጣቸው እንድትመራቸው እውነትህን በልባቸው እንድታትም ደግሞ እንለምንሃለን። ሁሉ እንደ መልካም ፈቃድ ይሁን በክርስቶስ ስም አሜን።
አሜን።